በጣም የሚገርመኝ ነገር ኑሮ ውድነት የማይነካው አካል የለም። እኔ ያልሰራው ስራ የለም። እውነት ለመናገር ኮልፌ ፈጥኖ ደራሽ ግቢ ካምፕ ነው ተወልጄ ያደግኩት። ያልሰራሁት ስራ የለም። እና ባለፈው ተጨቃጨቀኝ ላየውም ለሊስትሮ 30 ብር ስከፍል በጣም ነው የገረመኝ። በጣም በነገራችን ላይ ቀለሙን ደግሞ ስንት ነው 50 ብር ሲገዛ አይቼዋለሁ ሱቅ ላይ። ያ ሊስትሮ ሳይሆን ሌላ ሊስትሮ ሱቅ ቆም የሆነ እቃ እየገዛው ሉዲ ይመስለኛል ግማሽ ቀለም 50 ብር ነው የገዛው። እና ሁላችንም ኑሮ ውድነት ኑሮ ምናምን ምናምን ከማለት ውጪ ምንም የፈየድነው ነገር ያለ አይመስለኝም። እውነት ለመናገር ድሮ ታክሲ ላይ 25 ሳንቲም መልስ ተከራክረን እንቀበል ነበረ። እግዚአብሔር ምስክሬ ነው። 25 ሳንቲም መልስ ተከራክረን እንቀበል ነበረ። አሁን ግን 3 ብር normal ሆኗል። የታክሲ ታሪፍ 7 ብር ሆኖ 3 ብር normal ሆኗል ራሱ። እና አንዳንዴ ደግሞ አንዳንድ ሰዎች በጣም የሚያናዱኝና የሚገርሙኝ ከሌለህ እኔ ልክፈል አይባልም እኮ። ያ ሰውዬ የሳምንት ወይ የወር የትራንስፖርት ወጪውን አስልቶ ሊሆን ይችላል ስራ ሲቀጠር ስራ የተቀጠረው ወይ ደግሞ ደሞዙን አስልቶ ሊሆን ይችላል በታክሲ የሚሄደው። ስለዚህ እንደዚህ ባንል ተመራጭ ነው። እንደገና ደግሞ ኑሮ ውድነት ኑሮ ውድነት ከማለት ውጪ እኛስ ኑሮ እንዳይወደድ ምን አስተዋጽኦ እያበረከትን ነው እንዴ? እኔ እኮ 96 I think 95 እኮ ነው እኔ ሊስትሮ ሰርቻለሁ። የጫማ ትዝ ይለኛል ብሩሽ 10 ሳንቲ ነበረ። እግዚአብሔር ምስክሬ ነው። ቀለም ብሩሽ 25 ሳንቲ ነበረ። ቀለም 50 ሳንቲ ነበረ። አንድ ያስቀባን ሰው ሲያልፍ ካየነው የሮጥን ሄደን ጉልበቱን ይዘን ነው መንቦርሽለት። ጫማ ቆሾ ካየን በነፃ እኮ ነው። ሌላ ቀን ደግሞ እኛ ጋር እንዳያስቀባ። ስለዚህ ወዴት እየሄድን ነው ማለት ይህ ስርዓት አልበኝነቱ ከልክ አላለፈም ወይ? እኛ ራሱ እንደ ህዝብ መቆጣጠር የምንችላቸውን ነገሮች እየተቆጣጠርን ነው ወይ? ብቻ መንግስት ብቻ መንግስት ብቻ እያለን አይደለም ወይ? እውነት ነው። የመንግስት ስራ አስፈጻሚ በአግባቡና በስርዓቱ ቢቆጣጠር ይሄ ሁላ ችግር አይፈጠርም ነበር። ይሄን አምናለሁ። አንዳንዴ ሰው መንግስት ስላለ የግድ አንዳንድ ሰው የመንግስት ደጋፊ ወይ እኔ ምንም ምን ብቻ ያንተውትና እኛስ ግን ምን አስተዋጽኦ አበርክተናል፣ እኛስ ምን እያደረግን ነው የሚለውን ነገር ራሳችንን መጠየቅ አለብን ብዬ አስባለሁ። ዘይት ዋጋ ተመን ይወጣል። እኛ ሄደን በእጥፍ ሲሉን እንገዛለን። አንከራከርም፣ አንነጋገርም። ግን እውነት አንዳንዴ ትክክል ነው። የትኛው ለየትኛው ስንነግራለን። አንዳንዴ እኮ ሚኒቴሪ ለብሶ ትርፍ ሆኖ ሲጫን እናያለን። ምንም እኮ አማራጭ ስለሌለ ነው። ጊዜ ከመብላት ውጪ ምናምን ጊዜ ከማቃጠሉ እንጂ serious እርምጃ ስለማይወሰድ በጣም ፈር እየለቀቅን ነው። በእውነት በጣም እኔ 30 ብር ለጫማ ቀለም ስከፍል በጣም ነው የገረመኝ። እኔ 20 ብር ራሱ እኮ ሰፈሬ ላይ 20 ብር ነው። 20 ብር ተወደደ እያልኩ እላለሁ። 20 ብር ተወደደ እያልኩኝ 30 ብር ሲለኝ በጣም ነው ደሜ የፈላው። እኔ በእርግጥ 20 ብር ነው ከፍዬ የሄድኩትኝ። ግን ሰው ደግሞ ሳያቅ አሁን እዛ ጋር አንዱ መጥቶ ምን አለ ስራ ታዲያ የግድ መሰረቅ መዘረፍ አለበት እንዴ? ሰው ስራውን ሲሰራ በአግባቡ መስራት አይችልም? እኔ አሁን ግራ እየገባኝ ያለው አንድ እውነት ስነግራችሁ ግራ እየገባኝ ያለው በቃ ሁላችንም ቦታውን ስላላገኘን እንጂ ሁላችንም ለመዝረፍ የተዘጋጀን ሌቦች ነን ማለት ነው። የቦታ ልዩነት እንጂ የአስተሳሰብ ልዩነት የለንም ማለት ነው። እኔ ግራ እየገባኝ ነው በእውነት እመቤቴን በጣም ግራ እየገባኝ ነው። እንዴ ተው የሚል ጠፋ እኮ፣ ሀይ የሚል ጠፋ። ሀቅ የሚናገር ሰው እንደ ፋራ፣ እንደ ገገማ፣ እንደ መጥፎ እኔ ሰው እንዴት ሰው ሀቅ ስለተናገረ እንደ ጀግና እንደ ወንድ ሊቆጠር ይገባዋል እንጂ እንዴት እንደ ፋራ ይታያል? ገገማ እንዴት ይባላል? አሁን እኮ በቃ አራድነት ሆነ፣ በቃ አሪፍነት፣ በቃ smart ነት ሆነ። ማምታታት በቃ እዚህም እዚህም ተፍተፍ ብሎ የሆነ ኧረ በቅዱስ ሚካኤል እንዴ በእግዚአብሔር ቢያንስ በቃ ማስቆም ባንችል ተባባሪ አንሁን። ሁላችንም ተባባሪ አንሁን። እንዴ እኔ ድሮ ትዝ ይለኛል። እኔ ልኳንዳ ነው ኮልፌ ነው ተወልጄ ልኳንዳ ነው ቤቴ። ከግቢ ካምፕ ወጥተን ታክሲ ላይ አንድ ሰው ትርፍ ጭኖ አባቴ 18 ጋር ትራፊኩ ከቆመ አይጫንም ትርፍ ራሱ። ትራፊክ ከሩቅ ሲያይ እንዴት እንደዚህ አንገት እንዴት እንደሚቀበር እግዚአብሔርን ረዳቱ እንዴት እንደሚሆን አንዳንዴ ከመኪና ወርዶ ትራፊኩን አልፎ ነው የሚገባው። አሁን normal ሆኗል፣ normal ሆኗል። በቃ ትራፊክ እየታየ ራሱ ትራፊክ ቆሞ ትርፍ ይጫናል። ይሁን የመኪና የታክሲ እጥረት ስላለ ነው ምናምን ትርፍ ጭነ ተጭኖም ትርፍም ይከፈላል። በነገራችን ይሄ በታክሲ ላይ ብቻ አይደለም፣ አጠቃላይ ሱቅ ላይ ገበያ ላይ ምናምን በቃ ከመንግስት ሰራተኛውም ያሁን በቃ እንዲህ መዝገብ ተከፍቶ መስረቅ ተጀመረ። አንድ ሀገር ሊገነባ የሚችለው በስርዓት ነው። ስርዓት ከሌለ ፎቅ ብንሰራ መሬት እንትን ብንል ማብራት በማብራት ብናደርግ ምናምን ምናምን ምንም ዋጋ የለውም፣ ከንቱ ልፋት ነው፣ ነገ ይፈርሳል። ቀጥ ያለ የቆመ ስነ ስርዓት ግን ስርዓት ማበጀት ከቻለን ይሄ አስፈጻሚው አካል የሚባለው የሚገባውን ጥቅም እያገኘ የሚገባውን ጥቅም እያገኘ ደግሞ ሲሰርቅ ሲልከሰከስ የማያዳግም እርምጃ እየተወሰደበት ካልተሄደ ሀገርን ማቅናት አይቻልም። ሀገሮች የቀኑት በስነ ስርዓት በዲሲፕሊን እንጂ በፎቃቸው ምናምን ብቻ አይደለም። የተሰራ ፎቅ ይፈርሳል። የተሰራ ልማት፣ የተሰራ ፓርክ፣ የተሰራ ቤት፣ ሁሉም ነገር ይፈርሳል። የተሰራ ስርዓትን ግን ለማፍረስ እዩ ስንት ዓመት ነው የፈጀባቸው ነጮች፣ ስንት ዓመት። ለምን? ያኔ የማይነቃነቅ ስርዓት ስለነበረ። የእኛን ስርዓት copy paste አድርገው ገዳ ስርዓታችንን በሉ ሽምግልናችንን በሉ ሁሉ ነገራችንን ወስደው እነሱ ቆንጆ አድርገው እየተዳደሩበት ነው። ለምን? ያንን የቆመ ስርዓት የሚያስከብር ትውልድ ስለፈጠሩ። ብሔር ላይ ሃይማኖት መንጠላጠል ብቻ ሳይሆን አንዳንድ አስመሳዮች ደግሞ እኮ እነዚህ ተወኝ፣ አንዳንድ እኮ መዝሙር ከፍቶ ነው እኮ አንተ ደደው እኮ አይሰቀጥጠውም እኮ። አንዳንዱ ነሺዳ ከፍቶ እኮ ነው ጎበዝ። ኧረ ጎበዝ እንንቃ እንንቃ ጎበዝ፣ የአቅማችንን ለሀገራችን እናበርክት። በተለይ የስርዓት ግንባታ ላይ የህግ የበላይነት ላይ የአቅማችንን እናበርክት። ሁላችንም ከማውራት በዘለለ የሆነች ነገር ጠብ አድርገን ለማረፍ እንጣር እንጣር። የሚታገሉ ሰዎችን እናግዝ እናግዝ። በተረፈ ፈጣሪ ሀገራችንን ሀገረ ሰላም አድርጎ ሰላማችንን በፍቅር ያብዛልን፣ ክፉን ያርቅልን፣ ቀና ልቡ ያድለን፣ ቀና ልቦና ያድለን። ከተመቻችሁ follow፣ like፣ share፣ አስተያየት መስጠት ይቻላል። ይመቻችሁ። መልካም ቀን።